በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን እግዚአብሔር በሰማይ በመላእክት በምድር በደቂቀ አዳም ዘንድ እንዲሁም በፍጥረታት ሁሉ የተመሰገነ ይሁንና የተወደዳችሁ የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ? አሜን። አምላካችን የልዑል እግዚአብሔር ስሙ በድጋሜ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም እምይእዜሰ ይኩን ፍስሐ ወሰላም። እነሆ ክርስቶስ ሞትን ድል አድርጎ ከሙታን ተለይቶ ተነሳ፣ ሰይጣንን አሰረው፣ አዳምንም ነፃ አወጣው። ከዛሬ ጀምሮ ከእንግዲህ በኋላ ግን ሰላምና ደስታ ይሁን ይላል ቅዱስ ያሬድ በፋሲካ ድጓው። ይህ አሁን ከግዕዝ ወደ አማርኛ የተረጎምነው የቃለ እግዚአብሔር ክፍል በቤተ ክርስቲያን መወድስ በሚባል ይታወቃል። ሊቃውንቱ በቅዱስ ያሬድ ሥርዓተ ትምህርት መሰረት በመዝሙር 42 ላይ አስገብተው ይቃኙታል፣ ይዘሙታል፣ በልዩ ሁኔታ ይጸነጽሉታል። የትንሣኤ፣ የዳግም ትንሣኤና የጰራቅሊጦስ ዕለት ወይም በእነዚህ በሦስት ቀኖች ይዘመራል ማለት ነው። ይህ ለመግቢያ ያክል ሲሆን በዛሬው ዕለት የምንማማርበት የትምህርታችን ርዕስ ዳግም ትንሣኤ የሚል ይሆናል። ዳግም ትንሣኤ፣ ዳግም ማለት ሁለተኛ፣ የተደገመ ማለት ነው። ከትንሣኤ በኋላ ያለው እሁድ ዳግም ትንሣኤ በመባል ይታወቃል። እንግዲህ እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተው በፈቃዱ ነው። የሞተም አንድ ጊዜ ነው። አንድ ጊዜ የሞተው የተነሳም አንድ ጊዜ ብቻ ነው። ምክንያቱም ሞቱ አንድ ጊዜ ስለሆነ ትንሣኤውም አንድ ጊዜ ነው። ነገር ግን ዳግም ትንሣኤ በመባል የሚታወቅበት ወይም የሚጠራበት ምክንያት ምንድን ነው? ይህን መሰረታዊ ነገር እንደ እግዚአብሔር ፈቃድ ለማየት እንሞክራለን። ዳግም ማለት ሁለተኛ ማለት ነው ብለናል። ነገር ግን በምዕመናኑ በሁሉም ዘንድ ዳግም ትንሣኤ በመባል ይታወቃል። ምስጢሩን ግን የሚረዱት ሊቃውንተ ቤተ ክርስቲያንና በቤተ ክርስቲያን ትምህርት የበሰሉ ክርስቲያኖች ናቸው። ዳግም ትንሣኤ የተባለበት ምክንያት መድኃኒታችን ኢየሱስ ክርስቶስ በመጀመሪያው ትንሣኤ በመንፈቀ ሌሊት ሞትን ድል አድርጎ ተነስቶ ሐዋርያት በዝግ ቤት እንዳሉ በሩ ሳይከፈት በተዘጋ ቤት በተዘጋ በር ገብቶ ከመካከላቸው ቆሞ ሰላም ለክሙ፣ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን ብሏቸዋል። በመጀመሪያው ትንሣኤ። ዳግም ትንሣኤ የተባለበት ምክንያት ደግሞ በመጀመሪያው ትንሣኤ ወይም ትንሣኤ ብለን በምናከብረው በመጀመሪያው እሁድ ለአስሩ ሐዋርያት ሰላም ለእናንተ ይሁን ብሎ የምስራችን ሲነግራቸው፣ ደስታ ሲያበስራቸው ከሐዋርያት መካከል አንዱ ቶማስ አልነበረም። እንግዲህ በዕለተ ስቅለት በኢየሱስ ክርስቶስ ላይ በደረሰው መከራ ሁሉ ያልደነገጠ፣ ያልሸሸ፣ ያልፈራ ሐዋርያ አልነበረም ከወልደ ነጎድጓድ ዮሐንስ በቀር፣ ከሐዋርያት ማለት ነው። ቅዱስ ጴጥሮስ ኢየሱስ ክርስቶስ በተናገረበት ትንቢት መሰረት ክዷል።
ሌሎቹ ሐዋርያት ተበትነዋል፣ ቶማስም ሸሽቷል። ነገር ግን ሐዋርያት ካሉበት ቦታ ቶማስ ሄደ። በዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ ታሪኩን እናገኘዋለን። ወቶማስ አሃዱ እምአሰርቱ ወክሌቱ ሐዋርያት፣ እምአሰርቱ ወአሐዱ ሐዋርያት፣ ከ12ቱ ሐዋርያት የግዕዙ መጽሐፍ ቅዱስ ከ11ዱ ይለዋል፣ በአማርኛ የተተረጎመው 12 ይለዋል። 12 ሲል እንግዲህ የሐዋርያት ቁጥር 12 ነው። ይሁዳ ቢወጣም ማትያስ ተተክቷል። 11 ሲልም ያው አንደኛው እሱ ራሱ ነው። የሐዋርያትን ቁጥር ለማስተካከል ወንጌላዊ ዮሐንስ ወንጌሉን የጻፈው ጌታ ባረገ በ30 ዓመቱ ነው። ስለዚህ ጌታ ባረገ በ30 ዓመቱ ስለጻፈው ከ12ቱ ሐዋርያት ቢልም ከ11ዱ ሐዋርያት ቢልም የሐዋርያት ቁጥር የታወቀ ነው፣ 12 ነው። ግን ይሁዳ መውጣቱን ሲያይ ከ11ዱ ሐዋርያት ይለዋል። እንደገና የሐዋርያት ቁጥር ደግሞ 12 መሆኑን ሲያይ ደግሞ ከ12ቱ ሐዋርያት አንዱ ይለዋል። ዘይብልዎ ዲዲሞስ፣ ስሙ ዲዲሞስ የሚባል፣ ዲዲሞስ የሚሉት ኢሀሎ ምስሌሆሙ፣ ከሐዋርያት ጋር አልነበረም ይላል። መቼ ነው ያልነበረ? ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ በመንፈቀ ሌሊት ተነስቶ ሐዋርያትን ሰላም ለእናንተ ይሁን ብሎ ባበሰራቸው ጊዜ በዚያን ሰዓት ቶማስ አልነበረም። ሐዋርያት ምን አሉት? ወይቤልዎ ካልአኒሁ አርዳእ፣ ጌታችን አየነው አሉት። ሌሎቹ ሐዋርያት ጌታችን እኮ አየነው አሉት። በዚህን ሰዓት ቶማስ ምን አለ? እኔ ግን ይላል መጽሐፉ ላይ እንደምናነበው፣ እኔ ግን የችንካሩን ምልክት በእጁ ካላየው፣ ጣቴንም ወደ ተቸነከረበት ካልጨመርኩ፣ እጄንም ወደ ጎኑ ካላገባው አላምንም አላቸው። ቶማስ ይህን ያለበት ምክንያት ትውልዱ ነገዱ ከሰዱቃውያን ነው። ከላይ የወረደ ነገር እጅግ አስቸጋሪ ነው። ዛሬም ብዙዎችን ሰዎች ወደ ሃይማኖት እንዳይመለሱ የሚያደርጋቸው መጥፎ የሆነ አጉል የሆነ ባህል ጠርንፎ ይይዛቸዋል። ስለዚህ ወደ ተቀደሰችው ሃይማኖት ለመመለስ ይቸገራሉ። ቶማስን የሚያክል ሐዋርያ 3 ዓመት ከ3 ወር እንደ ሌሎቹ ሐዋርያት ጌታችን ኢየሱስ ክርስቶስ ከዋለበት እየዋለ ካደረበት እያደረ ወንጌልን ሲማር የነበረ ሐዋርያ የጥንቱ የሰዱቃውያን ትንሣኤ ሙታን የለም የሚሉት የነሱ በጣም አስቸጋሪ የሆነ መጥፎ ትምህርት ስለያዘው የኢየሱስ ክርስቶስን ትንሣኤ እንደ ሌሎቹ ሐዋርያት ወዲያውኑ ለማመን አልቻለም፣ ተቸግሮ። ስለዚህ የተነሳው እሱ ነው አይደለም ለማለት የኢየሱስ ክርስቶስን የተቸነከሩ እጆቹንና በጦር የተወጋ ጎኑን ማየት ስለፈለገ ይህን ካላየው አላምንም አለ። ከዚያ በኋላ መድኃኒታችን ኢየሱስ ክርስቶስ ከ8 ቀን በኋላ ደቀ መዛሙርቱ በተዘጋ ቤት ሳሉ ቶማስም አብሯቸው ሳለ ከመካከላቸው ቆመና ልክ ሞትን ድል አድርጎ በተነሳበት ቀን ሰላም ለእናንተ ይሁን እንዳላቸው አሁንም ሰላም ለእናንተ ይሁን አላቸው። እንግዲህ ቅድም እንደተናገርኩት ዓርብ ተሰቅሏል፣ ዓርብ ሙቷል፣ ዓርብ ማታ ተቀብሯል። 3 መዓልት 3 ሌሊት በከርሰ መቃብር ውሏል፣ አድሯል። ስለዚህ ለአስሩ ሐዋርያት የገለጸላቸውን ምስጢር፣ የነገራቸውን ቃል፣ ያስተማራቸውን ትምህርት እንደገና በሳምንቱ ደግሞ ለሐዋርያው ለቶማስ እንዳለ ያኑ ቃል፣ ያኑ ትምህርት፣ ያኑ ምስጢር አብረው ሳሉ ቶማስም አብረው በተገኘበት ቀን ስለነገራቸው ስላስተማራቸው ዳግም ትንሣኤ ይባላል እንጂ ኢየሱስ ክርስቶስ የተነሳው አንድ ጊዜ ነው። ሁለተኛ ሞት የለበትም። ሁለተኛ ትንሣኤም የለም። ከዚያ በኋላ ቶማስ ምንድን ነው ያለው? ቶሎ ለማመን ተቸግሮ ስለነበረ ከዚህ በኋላ ቶማስን ጣትህን ወደ እኔ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን። አያችሁ፣ እመን እንጂ ተጠራጣሪ አትሁን። ሞትን ድል አድርጌ የተነሳሁት እኔ ነኝ። እጆቼን እግሮቼን የተቸነከርኩ እኔ ነኝ። ጎኔንም በጦር የተወጋሁ እኔ ነኝ። ስለዚህ ተጠራጣሪ አትሁን፣ እመን አለው። በዚህን ሰዓት ቶማስ ምንድን ነው ያለው? እግዚኤ ወአምላኬ፣ ጌታዬ አምላኬ ያለው ይላል። ጌታ ያለው አምላኬ ያለው። የቤተ ክርስቲያናችን ሊቅ ቅዱስ ኤራቅሊስ ኪስኪስ በምትባል ሀገር ኤጲስቆጶስ የነበረ፣ በቁስጥንጥንያ ደግሞ በታላቋ ቁስጥንጥንያ ሊቀ ጳጳስ ሆኖ የተሾመው አንደበተ ርቱዕ፣ ምስጢር ጠንቃቂ፣ ነገር አዋቂ የሆነው ይህ ታላቅ አባት ይህን ቃል ሲተረጉመው እንዲህ ብሎ ተርጉሞታል። እግዚኤ ወአምላኬ፣ አንተ ጌታዬ ፈጣሪዬ ነህ። አንተ እምቅድመ ዓለም፣ አንተ ቅድመ ዓለም የነበርክ ነህ። ወአንተ ዘይእዜ፣ ዛሬም ያለህ አንተ ነህ። አንተ ቀዳማዊ ወአንተ ዳህራዊ፣ አንተ ቀዳማዊ ነህ፣ አንተ ዳህራዊ ነህ። ወአንተ ሰማያዊ ወአንተ ምድራዊ፣ ሰማያዊ አንተ ነህ፣ ምድራዊም አንተ ነህ። እግዚኤ ማለቱ እንደ ሰውነቱ ነው። አምላኬ ማለቱ ደግሞ እንደ አምላክነቱ ነው። በተዋሕዶ አንድ ኢየሱስ ክርስቶስን እንዲህ ብሎ ጠራው። የሊቁ አነጋገር እግዚኤ ሲለው ምን ማለት ነው? አምላኬ ሲለው ምን ማለቱ ነው? አምላኬ ያለው የባሕርይ አምላክ ነውና ዳሶታልና በሰውነቱ ደግሞ እግዚኤ ብሎታል። ቶማስ የኢየሱስ ክርስቶስን ጎን ሲዳስስ እጁ ከእሳት እንደገባ ጅማት ተኮማትራለች። ገቦ መለኮትን ስለዳሰሰ። አየህ፣ የኢየሱስ ክርስቶስን ጎን መዳሰስ አይቻልም። በነገራችን ላይ ማርያም መግደላዊት በትንሣኤ ቀን ተገልጾላታል። በማርቆስ ወንጌል ምዕራፍ 16 ቁጥር 9 ላይ እንዲህ የሚል ቃል እናገኛለን። ወተንሲኦ በጽባሕ በእሁድ ሰንበት አስተርአያ ቅድመ ለማርያም መግደላዊት እንተ እምኔሃ አውፅአ ሰባተ አጋንንተ። በመጀመሪያው እሁድ ተነስቶ ሞትን ድል አድርጎ ተነስቶ ሰባት አጋንንትን ላወጣላት ለማርያም መግደላዊት ከሁሉ አስቀድሞ ታያት፣ ተገለጸላት ይላል። ይህች ማርያም መግደላዊት በሚያሳዝን ሁኔታ ሰባት አጋንንት አድረውባት ነበር። ሰባቱን አጋንንት ኢትዮጵያውያን ሊቃውንት በየሥራ ግብራቸው ይገልጿቸዋል። ከሰባቱ አጋንንት መካከል እያንዳንዱን ለማየት አንዱ መንፈሰ ትዕቢት ነው። የትዕቢት ጋኔን አድሮባት ሰው የሚባል ፍጡር ከኔ ይበልጣል ብላ አታምንም ነበር። ትዕቢተኛ ናት። ሰውን ሁሉ እንደ ስዕልና እንደ ትቢያ ታይ ነበር። ለምን ቢባል የትዕቢት ጋኔን ስላደረባት። ሁለተኛው ጋኔን መንፈሰ ጽርፈት፣ የስድብ ጋኔን አድሮባት ነበረ። ስለዚህ በየቀኑ ሰውን ሳትሳደብ ውላ አድራ አታውቅ። ሰይጣን ያደረበት ሰው ትዕቢተኛ ነው፣ ተሳዳቢ ነው።
ሶስተኛው ሰይጣን መንፈሰ ቅናት ነው። በጣም ቀናተኛ ነበረች። በጎረቤቶቿ የሆነ ጥሩ ነገር ካየች ትመቀኛለች። ሁሉም ሰው ከሷ ቤት በታች እንዲሆን እንጂ ከሷ በላይ እንዲሆን አትፈልግም ነበረ። በጣም ቀናተኛ ከመሆኗ የተነሳ። አራተኛው ሰይጣን መንፈሰ ትውዝፍት፣ የምንዝር ጌጥ እንድታደርግ በዚያ በምታደርገው ጌጣጌጥ ሰዎችን ሁሉ በዝሙት እንድታጠምድ የሚያደርጋት ክፉ ሰይጣን ነበር። አምስተኛው ሰይጣን መንፈሰ ዝሙት ይባላል። የዝሙት ሰይጣን አድሮባት ነበር። የዝሙት ሰይጣን ካደረባት በኋላ ሁልጊዜ የምትኖረው በዝሙት ነው። በጣም በሚያሳዝን ሁኔታ። ስድስተኛው ሰይጣን መንፈሰ ሐሰት፣ የሐሰት ሰይጣን አድሮባት በየቀኑ እውነት ሳይሆን ውሸት ያናግራት ነበር። ሰባተኛው ሰይጣን መንፈሰ ሐሜት ነው። ሐሜተኛ ነበረች፣ ሐሜተኛ ነበረች። ነገር ግን ኢየሱስ ክርስቶስ ከመሰቀሉ አስቀድሞ እነዚህን ሰባት አጋንንት ከእሷ አውጥቶላታል። በነገራችን ላይ ሰይጣን ያደረበት ሰው ስራው ሁሉ መጥፎ ነው። ዛሬም እውነት ለመናገር አንዱ ትዕቢተኛ ነው፣ አንዱ ተሳዳቢ ነው፣ አንዱ ቀናተኛ ነው፣ አንዱ በምንዝር ጌጥ ሰውን ያጠምዳል፣ አንዱ ዝሙተኛ ነው፣ አንዱ ሐሰተኛ ነው፣ አንዱ ሐሜተኛ ነው። ከነዚህ ከሰባቱ በአንዱ ያልተያዘ እንደው የለም ማለት ይቻላል። አልፎ አልፎ የተወሰኑ አባቶች፣ የተወሰኑ እናቶች፣ የተወሰኑ ወንድሞችና እህቶች ካልሆኑ አንድ ሰው ትዕቢተኛ ባይሆንም ተሳዳቢ ሊሆን ይችላል። ተሳዳቢ ባይሆንም በልቡ ውስጥ በቅናት ሊቃጠል ይችላል። ቀናተኛ ባይሆንም ደግሞ የሆነ ብቻ እንደው ሐሜተኛ ሊሆን ይችላል። ሐሜተኛ ባይሆንም ሐሰተኛ ሊሆን ይችላል። ይቺ ሴት ጌታችን ኢየሱስ ክርስቶስ ሙቶ በተቀበረበት ቀን እንደ ሌሎቹ ቅዱሳት አንስት አልቅሳለች። በእስራኤላውያን ልማድ አንድ ሰው በሞተ በ3 ቀኑ ከመቃብሩ ሂደው ሽቶ ያረበርቡ ነበር እና በሌሊት ሄደችና ወደ ኢየሱስ ክርስቶስ መካነ መቃብር ማለት ነው ሽቱ ለመቀባት አሰበች። ከሁሉ አስቀድሞ ግን ለእሷ ታያት። ሰባቱ አጋንንት ከእሷ ከወጡ በኋላ የኃጢአት ሥራ ከእሷ ተወግዷል። ባላት ልዩ ፍቅር፣ ሃይማኖታዊ ፍቅር፣ ለኢየሱስ ክርስቶስ ባሳየችው ልባዊ ፍቅር በሌሊት ተነስታ ወደ ኢየሱስ ክርስቶስ መቃብር ሄደች። ጎኑን ልትዳስሰው ስትል ገና ወደ አባቴ አላረኩምና አትንኪኝ አላት። ለምን? ቶማስን የተጠራጠረውን ጎኔን ዳሰህ እመን አለው። እመን እንጂ ተጠራጣሪ አትሁን አለው። የተጠራጠረውን ጎኔን ዳሰኝ ነው ያለው። ይቺ ሴት ግን አምናበታለች። ጎኔን አትንኪኝ አላት። ለምን ቢባል ሴቶች ምንም ንጹሐት ቢሆኑ ምንም ቅዱሳት ቢሆኑ ስጋውን ደሙን የመንካት ስልጣን ስለሌላቸው፣ ቤተ መቅደስ ገብተው የመቀደስ ስልጣን ስለሌላቸው፣ ስልጣነ ክህነት ሊሰጣቸው ስለማይገባ አትንኪኝ አላት። ቶማስ ግን ምንም ቢጠራጠር ካህን ነውና ክህነት የሚገባ ለወንዶች ነውና ቅዱስ ሥጋውን ክቡር ደሙንም መፈተት የሚገባ ለወንዶች ክህነት ላላቸው ወንዶች ስለሆነ ቶማስን ጎኔን ዳሰህ እመን አትጠራጠር አለው። ስለዚህ በዳግም ትንሣኤ የሚነገረው የሚሰጠው ትምህርት ይህን አስመልክቶ ነው። ስርዓቱ ግን እንደ መጀመሪያው ትንሣኤ ነው። ቅድም ተናግሬያለሁ። ዳግም ትንሣኤ ማለት ኢየሱስ ክርስቶስ ለአስሩ ሐዋርያት የገለጸላቸውን ምስጢር ለቶማስም ምንም ሳያስቀር ስለገለጸለት ወይም ክርስቶስ ሞትን ድል አድርጎ በተነሳበት ቀን የገለጸውን ምስጢር እንደገና በሳምንቱ እሁድ ያኑ ምስጢር ስለገለጸው ዳግም ትንሣኤ ተብሏል። ቅዱስ ያሬድ እንዲህ ይላል፣ አርአዮ ለቶማስ ርግዘተ ገቦሁ ወለእንድርያስ ቅንዋተ እደዊሁ። እንግዲህ እንደሚታወቀው ሐዋርያት ሰምተውት አውቀውት ያልጻፉትን ከሐዋርያት ቀጥለው የተነሱ ሊቃውንት ጽፈውታል። ከሐዋርያት ቀጥለው ደግሞ የተነሱ ሊቃውንት አውቀውት ሰምተውት ያልጻፉትን በኋላ ዘመን የተነሱ እንደነ ቅዱስ ያሬድ ያሉ ሊቃውንት ተገልጾላቸው ጽፈው አስቀምጠውልናል። ቅዱስ ያሬድ በድጓው አርአዮ ለቶማስ ርግዘተ ገቦሁ፣ ለቶማስ የተወጋ ጎኑን አሳየው። ወለእንድርያስ ቅንዋተ እደዊሁ፣ ለእንድርያስ ደግሞ የተቸነከሩ እጆቹን ወይም የእጆቹን ችንካሮች አሳየው፣ ገለጠለት ይላል። መጽሐፍ ቅዱስ ላይ ስንመለከት የቶማስን እንጂ ለእንድርያስ የእጆቹን ችንካሮች አሳየው የሚል የለም። ቅዱስ ያሬድ ግን እንዲህ አድርጎ ገልጾታል። ስለዚህ ዳግም ትንሣኤን ስናከብር አጠቃላይ ያለው የማሕሌት አገልግሎት፣ ስርዓተ ቅዳሴው፣ ሁሉ ነገር የትንሣኤ ቀለም ነው የሚባል። ሌላ አዲስ ቀለም አይመጣም። ሌላ አዲስ ቀለም አይመጣም። አጠቃላይ በበዓለ 50 አብዛኛውን የሚነገረው የቃለ እግዚአብሔር ክፍል፣ የማሕሌት ክፍል፣ ምስባኩ፣ ሁሉም ነገር የሚነበበው ወንጌል ከትንሣኤ ጋር የተያዘ ነው። በተለይ መዝሙሩ አጠቃላይ የሚናገረው ስለ ትንሣኤ ነው። በመካከል ዕርገት አለ። የዕርገትን ካልሆነ በቀር ሌላው ሁሉ አጠቃላይ እየተናገረ የሚሄደው በዓለ ትንሣኤን፣ ዘመነ ትንሣኤን አስመልክቶ ነው። ቅዱስ ያሬድ እውነት ትንሣኤን አስመልክቶ የተናገረው ብዙ ነገር አለ። አብርሂ አብርሂ ኢየሩሳሌም፣ በዝማሬው ነው የተናገረው። ኢየሩሳሌም ደስ ይበልሽ፣ ደስ ይበልሽ፣ እስመ ናሁ በጽሐ ብርሃንኪ ዘውእቱ ክርስቶስ ዘተንሥአ በውስቴትኪ፣ እነሆ ብርሃንሽ ደርሶልሻልና፣ ብርሃንሽ ወጥቶልሻልና፣ ይኸውም በአንቺ ተቀብሮ በአንቺ ሞትን ድል አድርጎ የተነሳው መድኃኒታችን ኢየሱስ ክርስቶስ ነው። አብርሂ አብርሂ ማርያም ወላዲተ አምላክ እስመ ተንሥአ ክርስቶስ እግዚአ ሰማያት ወምድር። አምላክን የወለድሽ የአምላክ እናት የኢየሱስ ክርስቶስ እናት ድንግል ማርያም ደስ ይበልሽ። በዕለተ ዓርብ አልቅሰሻል፣ ተጨንቀሻል፣ ያን ሁሉ መከራ አይተሻል። አሁን በትንሣኤው ግን ደስ ይበልሽ። ለምን? ሰማይና ምድርን የፈጠረ ልጅሽ ኢየሱስ ክርስቶስ ቢሞትም ሞትን ድል አድርጎ ተነስቷልና። አብርሂ አብርሂ ማርያም መግደላዊት እስመ እምቅድመ ኩሉ አስተርአየኪ፣ ማርያም መግደላዊት ከሁሉ አስቀድሞ ለአንቺ ተገልጾልሻልና ደስ ይበልሽ። በትንሣኤ የማይደሰት ማን አለ? በዘመነ ትንሣኤ የማይደሰት ማን አለ? እንዲሁም እኮ አጠቃላይ ይሄ በዓለ 50 አዝማነ መንግሥተ ሰማያት ነው የሚባለው። ስግደትም የተከለከለበት ጾምም የተከለከለበት ምክንያቱ ይሄ እኮ ነው። በመንግሥተ ሰማያት መራብ የለም፣ መድከም የለም። ሰው ሲጾም ይርበዋል፣ በመንግሥተ ሰማያት መራብ የለም። ሰው ሲሰግድ ይደክመዋል፣ በመንግሥተ ሰማያት መድከም የለም። አብርሃ አብርሃ አንስት እለ ጾርክን አፈዋተ ንእሳ ወእትዋ፣ ቅዱሳት አንስት ደስ ይበላችሁ። ሽቶ ይዛችሁ ወደ መቃብሩ ሄዳችሁ ሞትን ድል አድርጎ ተነስቷል። ሕያውን ከሙታን ጋር ለምን ትፈልጉታላችሁ? ለምን ትሹታላችሁ? ደስ ይበላችሁ። ቅዱስ ያሬድ በዕለቱ እንደነበረው ሆኖ ነው ይህን የሚዘምረው። አብርሁ አብርሁ ሐዋርያት እስመ ሰረቀ ላዕሌክሙ ብርሃነ ስብሐቲሁ ለመድኃኒነ ኢየሱስ ክርስቶስ። ቅዱሳን ሐዋርያት ደስ ይበላችሁ። በትንሣኤ ሞትን ድል አድርጎ ተነስቶ በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሏቸዋል። እንደገና በሳምንቱ ቶማስ አብሮ ሳለ ሁላችሁንም በጋራ ሰላም ለእናንተ ይሁን ብሏቸዋል። ደስ ይበላችሁ። ቶማስ ደስ ይበልህ። የተወጋ ጎኑን አሳይቶሃል። የተቸነከረ እግሩን፣ የተቸነከረ እጁን ወይም የተቸነከሩ እጆቹንና እግሮቹን አሳይቶሃል። አንተም አምነህበታል። አትጠራጠር። አሁን ደስ ይበልህ። ሌሎችም ሐዋርያት ደስ ይበላችሁ። ብርሃነ መለኮቱ ወይም የጌትነቱ ክብር በእናንተ ላይ ተገልጧልና ኢየሱስ ክርስቶስ ሞትን ድል አድርጎ ሲነሳ ሌሊቱ ቀን ሆኗል፣ ብርሃን ሆኗል። ሐዋርያት ባሉበት በዝግ ቤት ሲገባ የሐዋርያት ቤት ሐዋርያት የነበሩበት ብርሃን የሆነ ክብሩን ገልጾላቸዋል፣ ጌትነቱን ገልጾላቸዋል። ደስ ይበላችሁ። ወአግብኦ ለአዳም ውስተ ገነት፣ አዳምን እነሆ ወደ ጥንተ ርስቱ ወደ ገነት መልሶ አስገብቶታል። ደስ ይበላችሁ። ደቂቀ አዳም ሁሉ ደስ ይበላችሁ። ናሁ ይቀውም ውስተ ገነት ወይትናገር ምስለ ማርያም መግደላዊት። አሁን እነሆ በአትክልቱ ቦታ መካከል ቆሟል። ከማርያም መግደላዊት ጋር ይነጋገራል ይነጋገራል። ለዚህ ሁሉ ለትንሣኤው ማን ነው ምስክሩ ካላችሁ፣ ናሁ አርዳኢሁ ቅዱሳን ስምዐ ኮኑ በእንተ ትንሣኤሁ። እነሆ ቅዱሳን ሐዋርያት ስለ ኢየሱስ ክርስቶስ ትንሣኤ መስክረዋልና 10ሩ ሐዋርያት መሰከሩ። ለማን ነገሩት? ለቶማስ። ጌታችን አየነው ብለው ነግረውታል፣ መስክረዋል። በመጨረሻ ደግሞ ቶማስ ምን መሰከረ? እኔ የተቸነከሩ እጆቹን ካላየው አላምንም ብሎ የነበረው፣ የተወጋ ጎኑን ካላየው አላምንም ብሎ የነበረው ቶማስ መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ጋር እያለ በዝግ ቤት ገብቶ እጅህን አምጣ ጎኔን ዳስ ብሎ ጎኑን የተቸነከረ ጎኑን፣ የተወጋ ጎኑን፣ የተቸነከረ እጁን ወይም የተቸነከሩ እጆቹን ሲያሳየው አመነ። በዓለም ላይ ወንጌልን እንዲሉ አስተማረ፣ ምስክር ሆነ። የታላቋ የህንድ ሐዋርያ ሆኖ ተመረጠ። ስለዚህ ደስ ይበላችሁ፣ ደስ ይበላችሁ። ወሀቦሙ ኃይለ ወጽንዓ፣ ሞትን ድል አድርጎ ከተነሳ በኋላ ሲያስተምራቸው በዓለም ዳርቻ ሊልካቸው ሲል ምንድን ስልጣንን ሰጣቸው፣ ኃይልን ሰጣቸው። መርዝ ቢጠጡ ሆዳቸውን በጥብጦ አንጀታቸውን ቆርጦ እንዳይገድላቸው፣ መርዝ የተቀላቀለበት ምግብ ቢበሉ እንዳይሞቱ፣ እባብና ጊንጥ ቢነክሳቸው እንዳይሞቱ፣ በደመና ሂደው እንዲያስተምሩ፣ በሚገርም ሁኔታ ሙታንን እንዲያስነሱ፣ አጋንንትን እንዲያወጡ፣ ለምጻምን እንዲያነጹ፣ ጎባጣን እንዲያቀኑ፣ ዕውራንን እንዲያበሩ፣ በመርፌ ቀዳዳ ግመል እንዲያሳልፉ አደረጋቸው። ኃይልና ጽን ሰጣቸው። መቼ? ሙቶ ከተነሳ በኋላ ሰጣቸው። ወሀቦሙ ሥጋሁ ቅዱሰ ወደሞ ክቡረ፣ የሁሉም ሕይወት ቅዱስ ሥጋውና ክቡር ደሙ ነውና የዘላለም ሕይወት የሚሆነውን ቅዱስ ሥጋውን ክቡር ደሙንም እነሆ ነገ በመልዕልተ መስቀል የሚቆረሰው ሥጋዬ ይህ ነው ብሎ ቅዱስ ሥጋውን በእናንተ ምክንያት ለዓለም ሁሉ ቤዛ ሆኖ የሚሰጥ የሐዲስ ኪዳን የሐዲስ ሥርዓት ደሜ ይህ ነውና ብሎ ክቡር ደሙን ከመሰቀሉ በፊት ሰጣቸው። እኛም ያመንነው ከዚህ ቅዱስ ሥጋ እንብላ፣ ከዚህ ክቡር ደም እንጠጣ ይለናል። መጻሕፍት በዚያም በዚያም ቢሉ ማሳረጊያቸው ቅዱስ ሥጋውን ክቡር ደሙን በልቶ ጠጥቶ በትንሣኤ ዘጉባኤ ክርስቶስ በኩረ ትንሣኤ ነው። ሞትን ድል አድርጎ ተነስቷል። እሱ ሞትን ድል አድርጎ እንደተነሳ በመጨረሻው ዘመን ሰማይና ምድርን አሳልፎ ከአቤል ጀምሮ እስከ ዕለተ ምጽአት ድረስ የሚሞቱትን ሙታን ሁሉ ያስነሳቸዋል። በትንሣኤ ዘጉባኤ ስንነሳ በኢየሱስ ክርስቶስ የባሕርይ አምላክነት ያመንነው ቅዱስ ሥጋውን ክቡር ደሙን የበላነው የጠጣነው ትንሣኤውን ያመን ዕርገቱን ያመን ዳግም ምጽአቱን ይመጣል ብለን የምናምን ሁሉ በቀኝ እንድንቆም የልዑል እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።
በአንዱ ሰው ምክንያት ሞት ወደ ዓለም ገብቶ ለዘመን ዘመናት ለጠላት ተገዝቶ የአዳምን ዕዳ በመስቀሉ ጥሎ ሞቴ ተወግዷል በሞቱ ተገሎ። የተረታሁበት ጦማሬ ተቀዷል። በትንሣኤው ማግስት ሲኦል ተበርብሯል። በአማና በብነጎስ ዲያብሎስ ታሰረ። ሰዎች እልል በሉ ተሰበረ።
ፋሲካችን ታርዶ በፈሰሰው ደሙ መርገሜ ተቀዶ አላቀረቅርም ከእንግዲህ በኋላ ሞቴ ተረት ሆኖ አልፏል እንደ ጥላ። በጌታ ትንሣኤ ትንሣኤያችን ሆኗል። መውጊያው ተሰባብሮ ሳጥናኤል ተጥሏል። ስለ ፍቅር ብለህ የሞትክልን ጌታ ክብር መድኃኔዓለም ላረግው ውለታ።